ዩኒቨርሲቲዎች ከማስተማርና ከምርምር ስራዎቻቸው እኩል የማህበረሰብ ተሳትፏቸውም በውጤት ሊለካ ይገባል ተብሏል።
የዩኒቨርሲቲ የማህበረሰብ ተሳትፎ በሚል ርዕስ በኢትዮጵያ ሳይንስ አካዳሚ በተዘጋጀው የውይይት መድረክ ላይ የተገኙ ምሁራን ዩኒቨርሲቲዎች ከዚህ ቀደም ከሚሰሯቸው የማስተማርና የምርምር ተግባራት ጋር የተቀራረበ ችግር ፈቺ የህብረተሰብ አገልግሎት ላይ እምብዛም ሲያተኩሩ አይስተዋልም ብለዋል።
መድረኩን የተከታተለው ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አሰናድቷል፣ እንደሚከተለው ይቀርባል።
የኢትዮጵያ ሳይንስ አካዳሚ በየወሩ መጨረሻ የማህበረሰቡን ግንዛቤ ለማሳደግና ሳይንሳዊ አሰራሮችን ለማጎልበት ያስችላሉ ተብለው በተመረጡና ሀገራዊ ፋይዳ ባላቸው ጉዳዮች ላይ የውይይት መድረኮችን ሲያካሂድ ቆይቷል። በትናንትናው ዕለትም የዩኒቨርሲቲ የማህበረሰብ ተሳትፎ በሚል ርዕስ አራተኛውን የውይይት መድረክ ያካሄደ ሲሆን፣ በዚሁ መድረክ በሀገሪቱ ተግባር ተኮር የምርምር፣ የኮምፕረሄንሲቭ እንዲሁም የሳይንስና የቴክኖሎጂ የሚሉትን ጨምሮ በአጠቃላይ ከ50 በላይ የመንግስት ዩኒቨርሲቲዎች ስለመኖራቸው ተነግሯል። ሁሉም ዩኒቨርሲቲዎች ሊባል በሚቻል ደረጃ ከማስተማርና ከምርምር ተግባር ውጭ የማህበረሰብ ተሳትፎ ላይ የሚሰሯቸው ስራዎች እምብዛም መሆናቸውን በመድረኩ ላይ የተገኙት ምሁራን ሲገልጹ ነው የሰማነው። በሌላ በኩል ደግሞ በማህበረሰቡ ዘንድም በብዛት ይስተዋላሉ ያሏቸውን ክፍተቶች ምሁራኑ እንዲህ አንስተዋል።
የማህበረሰብ አገልግሎት የሚለው more of ሰጪ ተቀባይ አይነት ነገር ስለነበረው ወደ አዲሱ ስያሜው የማህበረሰብ ጉድኝት እንሂድ። ያኛው የበለጠ two-way communication ን ያመጣል። በጋራ እንስራ ይላል። የመጀመሪያው እኔ አዋቂ አንተ ተቀባይ፣ በእውቀቱ ዘርፍ ከሄድን ማለት ነው። በአገልግሎት ዘርፍ ስንሰጥም እኔ ሰጪ ያኛው ተቀባይ የሚል connotation ስለነበረው ይሄ እንዳይሆን በማህበረሰብ ጉድኝነት ይመጣል።
Challenge ኦቹ ከዛ ወደዚህ ነው ብለናል። ካለን ወደዚህ ያለመምጣት ነው አንዱ challenge። Challenge ኡ ሌላው ብንሄድባቸውም secondary አድርጎ ማየት፣ አንዳንድ ጊዜ ከውጭ ወደ ውስጥ ሲመጣ ዩኒቨርሲቲ የብር ማፈሻ አድርጎ ነገሮችን በብር የመለካት፣ ብር ስጡን፣ እንዲህ ስታደርጉ ብር ብር የሚል።
ምሁራኑ አክለውም ዩኒቨርሲቲዎች በአዲሱ አሰራር መሰረት የማህበረሰብ ስራዎችን ሲተገብሩ በቀጣይ መከተል ይኖርባቸዋል ያሏቸውን መፍትሄዎችንም ጠቁመዋል። ከዩኒቨርሲቲዎች ወደ ውጭ ብቻ ሳይሆን ከውጭ ወደ ዩኒቨርሲቲዎችም ጭምር መፍትሄ አመላካች የማህበረሰብ እውቀቶች ስለመኖራቸው ምሁራኑ ጨምረው ተናግረዋል።
ልክ ለ research call እንደምናወጣው እነዚህ የማህበረሰብ identified የሆኑ ችግሩን ሊፈቱ ይችላሉ የተባሉት ችግሩ ከየት ነው የመጣው? ከማህበረሰቡ ነው የመጣው። እዛን ጊዜ ነው የኛ solution ማምጣት ከነሱም ችግሩን በትክክል መረዳትንም ስለሚያመጣ የምንጠቀምበት ማለት ነው። የማህበረሰቡን ችግር የፈታ ተማሪ ማውጣት ከቻል ሲወጡ ሲሄዱ ነገም ሰጪ ደጋፊ እውነትም የማህበረሰቡን ችግር የሚያውቁ የሚሆኑበት platform ኣችን ነው።
የማበረታቻ ስነ ስርዓት ጉድለት ቢኖርብንም እና መሰረተ ልማት ችግር ቢኖርብንም በራችንን ክፍት ካደረግን community ው ደግሞ ዩኒቨርሲቲን የኔ ብሎ ሊጠቀምበት ይገባል።
ሌላው በዚሁ መድረክ ላይ የተገኙት በአሜሪካ የኮሎራዶ ስቴት ዩኒቨርሲቲ ተመራማሪ ፕሮፌሰር አሰፋ ገብረ አምላክ ዩኒቨርሲቲዎች የማስተማርና የምርምር እንዲሁም የማህበረሰብ ጉድኝትን በእኩል ደረጃ መስራት ይኖርባቸዋል ብለዋል። የኢትዮጵያ ዩኒቨርሲቲዎች በሶስቱ ተግባራት ላይ በእኩል እንዲሰሩና እንዲመዘኑበትም ጭምር የሚያስችል ጥናት ላለፉት 10 ወራት ከትምህርት ሚኒስቴርና ከተለያዩ ዩኒቨርሲቲዎች ጋር በጋራ መስራታቸውንም ተናግረዋል።
የተማርኩት ነገር አለ በነሱ በተለያየ ቦታ፣ በተለይ ወደ 8 ዩኒቨርሲቲዎች መምህራኑንም አመራሩንም በዚህ ጉዳይ አሰልጥኛለሁ። በዚህ በማህበረሰብ ጉድኝነት ውስጥ community በጣም ሰፋ ያለ ከመንደር ጀምሮ ከአንድ አዲስ አበባን ብንወስድ የአዲስ አበባ ከተማ ሕዝብ፣ የአዲስ አበባ ከተማ አስተዳደር፣ ከዛም የአካባቢው የክልል መንግስት፣ ከዛም አልፎ የፌዴራል መንግስት የኛ community ነው አድርገን ነው የምናስበው። የጋራ ስራ ለመስራት community ና ዩኒቨርሲቲው በእኩል ደረጃ መተማመን አለባቸው፣ መከባበር አለባቸው።
የማህበረሰብ ተሳትፎ ላይ የተሻለ ስራ ለመስራት ቅንጅት ዋናው ጉዳይ መሆኑን የገለጹት ፕሮፌሰሩ በተለይም ማህበረሰቡ ዩኒቨርሲቲዎችን የእርዳታ እንዲሁም ድጋፍ ሰጪ ተቋማት አድርጎ መውሰድ የለበትም ብለዋል። በተመሳሳይ ዩኒቨርሲቲዎችም ምርምሮችን ከመስራታቸው በፊት ማህበረሰቡ እንዲፈቱለት አስቀድሞ የለያቸው ጉዳዮች ላይ ትኩረት እንዲያደርጉ ነው ያሳሰቡት።
Community ው የሚጠበቀው ይሄ ዩኒቨርሲቲ የኔ ነው ማለት አለበት። ይሄ ዩኒቨርሲቲ ለእርዳታ የተቋቋመ አይደለም፣ የኔን ህይወት ሊቀይር ይችላል ብሎ ማመን አለበት። ለዛ ለማመን ግን በቅርበት መስራት አለበት። ከዩኒቨርሲቲ ብዙ ይጠበቃል። መጀመሪያ community ው ጋር መሄድ አለብን። Community ው ለይቶ ያቀረበው ችግር ላይ ብንሰራ ውጤት ይኖረዋል።
እና የምናመጣውም ደግሞ ያገኘነውን ችግር ለመፍታት community ው ራሱ ለይቶ የሰጠው፣ ራሱ identify ያደረገው ችግር ስለሆነ መልሱን ይቀበለዋል።